ቤተሰቦቼ፣ ጓደኞቼ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬም በአዲስ ቪዲዮ ተመልሻለሁ። ሁላችሁም ሰላም እንደሆናችሁ አስባለሁ። አይገርምም? አዲስ ዓመትን አክብረን September እንኳን ሊያልቅ ደረሰ። በጣም ነው የሚገርመው። ወይኔ ጊዜው መሮጡ! ወረ በስመ አብ፣ ምንድን ነው ጉዱ? እኛ ብዙ ስለምንሰራ ነው ወይስ የእውነት ግን የዓለም መጨረሻ ስለደረሰ ነው? እውነቴን ነው። እንደኔ ግራ ይገባችሁ? Anyways እግዚአብሔር ይመስገን በሰላም እዚህ ጋር መድረስ ራሱ ትልቅ ነገር ነው። ምን ትጠያለሽ በሉኝ። ጊዜን የሚያጠፋብኝ ሰው ሌላስ ምንድን ነው አትሉኝም? ብቻዬን መብላት በጣም ነው የምጠላው ብታዩ። እና ለራሴ አዘጋጅቼ አስተካክዬ ምናምን ምናምን ስበላ it's like selfish የሆንኩ ይመስለኛል። እና ቆንጅዬ ሰላጣ ሰሞኑን የጀመርኳት ምግብ አለች እና ቆይ እስቲ እህቴን ልጥራት፣ weekend ነው፣ እሷን ጋር ጊዜ እናሳልፍ ብዬ ሳስብ ለካ መስቀል this week ነው እንዴ!
ታዲያ እኔ እህታችሁ መለኛ እንደሆንኩ ታውቃላችሁ አይደለም? ችግር ስጡኝ መላውን ነግራችኋለሁ። ሁሌም ነው የምለውና በቀደም እንደሆንም የሆነ መላ እያየሁኝ ሽታ የሚያመጣ በጣም በ natural ነገር የሚሰራ ሻማ አየሁና እንዴ ይሄንንማ ለእኔም ለእህቴም ሰርቼ እንትን እላለሁ፣ በዛውም ደግሞ ለቤተሰቦች ያጋራቸዋለሁ ብዬ እዚህ ጋር እያወራሁላችሁ ነው የምታዩት። ያው እንደተለመደው weekend እንግዲህ የረሳነውን፣ ድብቅብቅ ያደረግነውን፣ መታጠብ ያለበትን ምናምን ሰብሰብ አድርገን ወደ ስራ እንገባለን። በተለይ ልብስ ዛሬ ነገ እያላችሁ ታስቀምጡ ከሆነ ውይ ያለው እንትን ማለት የሆነ ተሸክሜው ምዞር ነው የሚመስለኝና ዛሬውኑ ካልተገላገልኩ ብዬ በጠዋቱ ተነስቼ ቦታ ቦታ አደረግኩና ትዝ ሲለኝ ለካ ለእህቴም አልደወልኩላትም። ደውዬ አንቺ ሴትዮ ትመጫለሽ አትመጪም ቡና ብዬ ነው እንግዲህ እህቴን የጠራኋት፣ አታውቅም ምንም ነገር እና ሰላጣ አዘጋጃለሁ፣ ሰሞኑን ሰላጣ እየበላው ነው እያልኳት ነበር። እንደሆንም እያሳኳት ነበረ። ደርባብዬ እያሉ ዩቲዩብ ላይ ይኸው ድርብብብ አድርገው እያወፈሩኝ ነውና ሁለተኛ ደርባብዬ እንዳትሉኝ እያልኩኝ ብቻ ከእህቴ ጋር እያሳኳት ነበረ። እና እንግዲህ ለብዙዎቻችሁ እህቴ እህቴ ስል እንደሆንም አንድ comment ተጽፎልኝ ነበረ እና ቃልዬ እህቴ ብትሆኚ ብላ ስትለኝ እንደሆንም ከስር አንድ የ subscriber እህቴ እንዲህ እህታችን ናት እኮ ብላ መለሰችላትና እውነትም እህታችሁ ነኝ። አንዳንዴ ስጋ ባዳ ነው አይደለም? አንዳንዴ ስጋ ብቻ እህትና ወንድም አያስብልም እና ስለሱም እናወራለን ዛሬ። እንግዲህ በጠዋት ተነስቼ እንዳልኳችሁ ስራ የምጨራርሰው ነበረ። እንዲሁም ደግሞ promise ያረኩላቸው እህቶቼ ጋር እንዲሁ በዚሁ በዩቲዩብ የምንተዋወቅ የምንመካከረው ነገር ነበረ። ከነሱ ጋር አወራሁኝ ስራ፣ ህይወት ምን እና በዚህ አጋጣሚ እውነት ለመናገር ከልቤ ነው ደስ የሚለኝ። ከልባችሁ አምናችሁ ህይወታችሁን እያጋራችሁኝ አብረን የምንመካከረው ነገር ለእኔ ትልቅ value አለው እና በጣም ደስ ይለኛል እናንተን የመሰለ እህት እግዚአብሔር ስለሰጠኝ። እና ያው እንዳልኳችሁ በጠዋት ጨራረስኩኝ። በጠዋት መጨራረስ በጣም ነው የምወደው። ነገሮችን ቶሎ ቶሎ ቦታ ቦታ አድርጎ ጸጉሬን ምኔን ሻወሬን ምኔን ወሰድኩና ከዛ በይ ቃልዬ ነቃ ነቃ በይ እያልኩኝ፣ ይሄ ከቡና በኋላ ነው። ትንሽ ቡና ቀመስ ካረኩ በኋላ ነው። Anyways ሰሞኑን ሰላጣዬን የምሰራው በዚች ሰላጣ እንትን ምንድነው ክትፍትፍ የሚያደርግልን ነገር ነው። ስጦታ የተሰጠኝ ነው የመስሪያ ቤት ባልደረቦቼ። I think ለ Christmas ይሁን መቼ ይሁን አላቅም፣ ብቻ ሰጥተውኝ በጣም handy ሆና ነው ያገኘዋትና አቤት እናቴ ይሄንን ብታየው አቤት ስንፈትሽ ነው የምትለኝ እያልኩ እየሳኩ ነበረ። እና ይህንን ሳስብ ደግሞ በቀደም እንዳልኳችሁ ከአንድ እህቴ ጋር እያወራው የነበረው ነገር ትዝ አለኝ እና እኛ ሴቶች ያው መቼም በተለይ አሁን ያገባች ሴት ወይ የወለደች ሴት፣ mature የሆነች ሴት ቅድሚያ የምትሰጣቸውን ነገሮች ታውቃለች አይደለም? ሁሌ እንደምላችሁ በልጆቻችን አንደራደርም። ትዳር ካለ በትዳር፣ ባል ካለ boyfriend ምን እያልን እንሄዳለን አይደለም? የኔ የምንለውን ነገር protect የማድረግ ልምድ አለን እና በተለይ ደግሞ ቤታችንን እንዴት ነው safe place የማድረግ፣ ሰላማዊ እንዲሆን እንጥራለን ብዙዎቻችንን። ነገር ግን social life የሚባል ነገር አለ። ጓደኛ፣ ጎረቤት ምን እያልን ደግሞ እንትን እያልን አካባቢያችንን እያሰፋን ምናምን እንሄዳለን እና ያው ብቻ አይኖርም። ሁሌም ወጣ ማለትም ጥሩ ነው። ነገር ግን አብረናቸው የምንሆነው ሰዎች በተለይ እንደ እህት እንደ ወንድም እያልን ማዕረግ እየሰጠን፣ ሰዎችን እያቀረብን፣ እንደ ቤተሰብ እያደረግን፣ ገበናችንን እያወጣን በእንትን ባልን ቁጥር ደግሞ በጣም መጠንቀቅ ያሉብን ነገሮች አሉና አንዷም እህቴ ያለችኝ ነገር ነው። አበባዬ ግን አታምርም? ይቅርታ ወሬን አቋረጥኩኝ። እና አንድ ቤቴን ከማሳምርበት ነገር አበባ ነው እና ቆንጅዬ ማስቀመጫ ማግኝቼ ገዝቼ እዚህ ጋር እያስተካከልኩ ነው የምታዩት። እና ሻማውን ልንገራችሁ። ሻማ any ሻማ ምንም ነገር የሌለውን ቅልጥ ታደርጉና ከዛ ውስጡ ደግሞ ቡና ታደርጉና ከዛ ማስቀመጫ ገዝታችሁ ደስ የሚላችሁ ማስቀመጫ፣ እኔ አሁን እንደዚህ አይነት ብርጭቆ ነገር ነው የገዛሁትና በጣም ያምራል። በኋላ ላይም በደንብ አሳያችኋለሁ። እህቴን አላየችውም፣ surprise ሳደርጋት ታዩታላችሁና ብቻ ምግባችንን አገልግላችንን እያዘጋጀው ነው። ይሄንንም አታውቅም ነበረ። አሁን ያው already ከረኩት በኋላ ነው የምታዩት ማለት ነው። እና አንድ እህቴ ደውላ የነገረችኝን ነው እና በጣም ከፍቷት ነው፣ ቃልዬ በጣም ከፋኝ፣ የምወዳቸው አብሮ አደጎቼ እንደ እህት ማያቸው በልጆቼ ያሳቅቁኝ ጀመረ። ልጆቼን እንደ ሀሜት እያረጉ እንደ አሽሙር እያረጉ ይናገሩኛል። እኔ ደግሞ ልጆቼን ልጅነቴን ከፍዬ ባሌም እየሰራ እኔም እየሰራው በቻልኩት መጠን ልጆቼን የቀጣው ምን እያልኩ ነው ያሳደግኩት። ነገር ግን በጣም ከመቀራረባችን የተነሳ እንትን ሞራሌን የሚነካ ነገር የሚያደርጉትና እንዴት ነው እንደነዚህ አይነት ነገሮች የምናስተካክለው ብላ ስትለኝ በዛው በዚህ ቪዲዮ ላይ ላካትላችሁ ብዬ አስቤ ነው። ብዙዎቻችን ያው እዚህ ላይ የምታዩኝ እናቶች ናችሁ። እናትም ባትሆኑ አክስትም ምንም እህትም ሴቶች ናችሁ እና ይገባችኋል መቼም የኔ የምንለው ነገር ሲነካብን በጣም ከባድ ነው እና ለማንኛውም ስለዛ በደንብ እናወራለን። እህቴን ለመጋበዝ ትልቁ ሳሎን ወይም ደግሞ እንግዳ የምንቀበልበት የአፓርትመንታችን እዛ ነበር የወሰድኳት። የዚህ ሀገር ሰዎች አንዳንዶቹ በጣም የዋህ ናቸው እና አዲስ ነገር ሲያዩ they are curious። እና እዚህ ጋር የምታዩት እንግዲህ እኛ አፓርትመንት የሚኖር ነው። Pool ለመጫወት መጥቶ ከዛ ሲያየን እኛ ያው ለየት ይላል አይደል የኛ ባህል ምንድን ነው ምናምን ብሎ ጠየቀን። ከዛ ያው ቪዲዮም እየቀረጽኩ እንደሆንኩ ነገርኩትና "It's okay, go ahead" ብሎ ብቻ የመጀመሪያው ነው ሲሞክር ኢትዮጵያን ምግብ እና ለሁለታችን የታሰበ ምግብ እንግዲህ ለሌላም ሰው ላላወቅነው ሰው ሆነ ማለት ነው። እና በጣም ደስ ይላል አይደለም? ሰዎችን ምግብ ማካፈል ምን እንደሚሰማቸው ራሱ ጠይቆ እንትን ማለት ደስ ይላል እና
Not even spicy. It's like a
Medium spicy.
Yes, but it's like it's a flavor. It's like a flavor. Like,
It's like Indian food. Maybe have you tried that?
Not even try much of that.
It's like
close to that.
እና እንደምታዩት ምግቡ በጣም ጥሞት ለማውራት ራሱ በጣም እየተጨናነቀ ነበር ሲያወራ የነበረው እና ደስ ይላል። ብቻ ሰዎች የመጀመሪያ ጊዜ በተለይ ባህላችንን እንትን ምግባችንን ሲቀምሱ ደስ ይላል። እኛ ኢትዮጵያውያን ደግሞ በመስተንግዶ የታወቅን ነን አይደለም? እና በጣም thank you፣ ገና ስገባ ራሱ እንትናችሁ energy ያችሁ inviting ነበር እና ጥሩ ሰው ትመስላላችሁ፣ thank you ብሎ አመሰገነ። እና እዚህ ጋር አሁን ይህንን ላነሳላችሁም የፈለግኩት ነገር ለሰው ለውጭ ለይምሰል ብቻ ሳይሆን የቀረቡንንም ሰዎች፣ በተለይ አሁን እሷ ስትነግረኝ በጣም ወዳጆቼ፣ አብሮ አደጎቼ፣ እንደ እህት ማያቸው ልጆቼ በልጆቼ አሳቅቁኝ ብላ ነው ስታወራልኝ የነበረው። እና መልካምነታችን ምን ያህል ነው? ለሰው ለታይታ ብቻ ነው ወይስ የእውነት መልካሞች ነን? እንደገና ደግሞ ሰዎችን አሁን እዚህ ጋር ምግብ እንመግባለን፣ እንብላ እንላለን፣ ባህላችን ነው አይደል? ማጉረስ ምን መብላት ምናምን እና መብላት feed ማድረግ ደግሞ ከምግብ ይሄ natural ምግብ ከሚባለው ምድራዊ ምግብ የበለጠ ደግሞ ካፋችን የምናወጣው ለሰዎች የምንሰጠው ፍቅር ምን ምናምን ደግሞ ሰዎችን እንደሚመግብ ታውቃላችሁ። ሰውን ያለመልማል። ጥሩ የምናወጣው ነገር፣ መጥፎ ስንናገር ሐሜት፣ መጥፎ ነገር፣ ሰዎችን እርግማን ምናምን፣ ይሄ ማስመሰል፣ ወንድሙን ያልወደደ ይላል አይደለም አምላካችንም። እና ትክክለኛ ክርስቲያናዊ ሕይወት የእውነት አሁን እዚህ ጋር በዓል ይመጣል፣ መስቀል እንላለን፣ እንደዚህ እንላለን፣ ግን እውነተኛ እግዚአብሔር ለእኛ መጥቶ ተሰቅሎልን የሞተው ራሱ እና ተነስቶ ለእኛ ስጋውንም ደሙንም ለእኛ ሲል፣ ለእኛ ድህነት ሲል ያንን ያደረገልን እኮ እኛ ወንድምና እህቶቻችንን ከልባችን እንድንወድ ነው አይደለም? በተለይ ደግሞ ጓደኛ ሆነን ሰዎችን ስንቀርብ በትክክለኛው መንገድ የተፈጠረውን ነገር በትክክለኛው ፊት ለፊት ተደርጎ ሰውን በማይጎዳ መልኩ፣ እንደገና ደግሞ እኛ ጥሩ እናት ነን ብለን የምናስብ ከሆነ በዛ በኩል help ማድረግ፣ ካልሆነ ግን ሰዎችን like ቅይማት ውስጥ ወይም ሌላ ነገር ውስጥ ከመግባት በቃ ይሄ ነገር ሊያለያየን ይችላል እና በቃ completely ብርቅ ይሻላል ብሎ completely መራቅ ይሻላል። እና የሰዎችን I don't know ምንድን ነው ስጋ ቡጨቃ ነው ምናምን የሚባል ነገር አለ እና አፋችን የሚወጣው ነገር፣ ሰዎችን ከጀርባ የምናደርጋቸው ነገሮች በጣም ይጎዳሉ። በተለይ ደግሞ በቅርብ ሰው ሲሆን በጣም ይጎዳል። እና እህቶቼ ዛሬ ይሄንን ነው መናገር የምፈልገው። ፈጣሪያችን ዝም ብሎ አይደለም መጥቶ እኛን ወዶን እንትን ሲልልን የሞተልን። እና ማንም ሰው በዚህ ዓለም ላይ ሙሉ ለሙሉ perfect የሚሆን ሰው የለም። Maybe በሌላ ነገር ሞልቶለት በልጆች ጎበዝ አስተዳደግ ልትሆን ትችላለች አንድ ሴት፣ ሌላ ደግሞ የሚጎላት ነገር አለ። ግን እንደ ቤተሰብ ስንሆን፣ እንደ እህት ስንሆን፣ እንደ ጓደኛ ስንሆን ለአንድ ሰው ገበናውን መሸፈን አለብን። እንደገና ደግሞ ወዳጅነት ማለት እኮ በጥሩ ጊዜ ብቻ አይደለም ማለት መጥፎንም ደግሞ ገበና እንትን እያሉ ከዛ ደግሞ የሚስተካከለውን አብሮ በመነጋገር ማድረግ ይቻላል እና
Sir, hello. አገልግሉን ይዞ የተሰደደ ሰው ማለት እሱ ነው። ጨረሳችሁት ምግቡን?
እና እንግዲህ ምግቤን ከእህቴ ጋር ተጋርቼ አንድ ላይ በላለሁኝ ብዬ ስወጣ እግዚአብሔር ደግሞ ያዘጋጃቸውን ሌላ እሱ የፈጠራቸውን እህትና ወንድም ደግሞ አገናኘኝና እነሱንም የመጀመሪያ ጊዜ የኢትዮጵያን ምግብ አቅምሰን አብልተን ከዛ ልብሴን ቀይሬ ደግሞ የሜላት ልጆች በተለይ ኖሃ የፈለገው ነገር ነበረ። ልክ እንደዚህ Crocs ነው እንደሚባለው ጫማ እንደሱ አይነት ማክዶናልድ ይሰጣልና እንሂድ ሲሉኝ፣ okay እሺ ምንድን ነው ምግብ ነው ምንድን ነው እያልኳቸው ነበረ። እና ከደረስን በኋላ እህቴ ስትነግረኝ እንዴ መጫወቻ ነው እንዴ ነው ያልኩት። በቃ መልሱኝ እያልኩ እየተከራከርኩ ነበረ። እና እዚህ አሜሪካ እንግዲህ ለምንድን ነው promotion ሲሉ የማያረጉት ነገር የለምና ያው እኔና እህቴ ደግሞ መኪና ውስጥ ስንገናኝ ሁሌም ጭቅጭቅ ነው። እስቲ እሱን ላሰማችሁና እመለሳለሁ።
በኩል ነው አሁን drive through።
ያው ገበያ በዚህ I think
በዚህ እየወጡ ነው፣ መውጫ ነው።
No, ይሄ
Do not enter ይላል እኮ የሚጥልሽ።
እሺ፣ ወይኔ መጀመሪያችን ነው። I told you. ያው እዛ ጋ ነዋ፣ እዛ ያ ነዋ። እሺ ተሽከርክረሽ ነይ።
In 500 feet, turn right onto
ዝም ብለሽ ሂጂ እንጂ እዚህ ጋር እንትን አትይም።
ልክ ነን።
እኔ ነበርኩ ልክ።
ሂጂ።
Yep.
ይቀራል ግን I think we are late for the trend. ሰው ጨርሷል።
Why? አሀ ለምን አይሰሩትም እንዴ? አሀ ምግብ አይደለም ብለሽኛል ለካ።
ምግብ አይደለም ነገርየው ገባሽ? በትንሽ እንትን ሊሆን ይችላል የሚያመጡት quantity።
እስቲ እንግዲህ እናየው። ታዲያ ምንድን ነው የምታዥው አሁን ለእሱን ለማግኘት?
Happy Meal.
ነው Happy Meal happy hour አለው።
Hello, do you have a mobile app or a mobile?
Can I have one Happy Meal?
Which one? Four or six?
Four, please.
Is that two or one?
Just
All right, 648. I mean,
Yay! Yay, Noah!
Noah! Look, look, Noah. ይታያል? Crocs is here. Yeah, look. Crocs ይላል። ይታያል?
አዎ።
Is it a shoe?
Yeah.
Yes.
Crocs shoe. Oh, look, Sticker አለ።
Let's see. Wow, McDonald's እንትን እያለን ነው።
እያታለለን ነው።
What? She looks cute. ሚኩ ራሱ what?
እዛው ሲያስገባ አይቻለሁ።
I'm gonna chew this thing እያለ ነው።
ቆይ እስኪ፣ ቆይ ሚኩዬ፣ let's see.
ምን ውስጥ?
እዚህ ውስጥ ሲያስገቡት አይቻለሁ። ይሰራል። ቆይ
ጫማ አይ ለቁልፍ መሰለኝ።
እዚህ ውስጥ የለኝም እንጂ በሆነ ነገር እዚህ ውስጥ ሲያስገቧት አይቻለሁ።
ሊያንጠለጥለው?
አዎ፣ እንደዚህ አድርገው እንደዚህ አድርገው ሲሄዱ አይቻለሁ።
በላዩ ላይ ማለት ነው። አቤት አሜሪካ የማይሰሩት ነገር የለም።
እና this is a Happy Meal። Apple አለ፣ nuggets አለ፣ ቺፕስ አለ እና Crocs አለች።
She's so cute. I'm gonna take her.
No, this is Noah's. Noah, look, no, auntie, stop.
Oh.
This is
እና እንግዲህ አብራችሁኝ ስለነበራችሁ እጅጉን እያረኩ እያመሰገንኳችሁ፣ እንግዲህ በሌላም ቪዲዮ ደግሞ ልክ እንደዚህ ጠቃሚ ነገር ይዤላችሁ እመጣለሁ። መጪው የመስቀል በዓል ጥሩ እንዲሆንላችሁ እመኛለሁኝ። እንግዲህ አስተያየቶቻችሁን ጻፉልኝ። እናንተስ በልጆች ምን ያሳለፋችሁት ነገር አለ? እንዲሁም ደግሞ በልጆች ብቻ ሳይሆን የኔ የምትሉት ነገር ላይ እንዴት ያለ አስተያየት አላችሁ? እንዲሁም ደግሞ ለጓደኞቿም ስለሆነው ነገር ስለ እሷም ደግሞ comment ካላችሁ እንደ ሁሌው comment ላይ አስቀምጡልን። የተባረከ ሳምንት እንዲሆንላችሁ እመኛለሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ ቤተሰቦቼ። ቻው።
እውነት እውነት እላችኋለሁ፣ በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ፣ ሞቱም። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬ ነው። እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለምም ሕይወትን የሚሰጥ ነውና አላቸው።